ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again, at last.
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia. Barcelona's time now. It's Alexia's time now.
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ። ሰላም አድማጮቻችን፣ እንዴት ናችሁ? ይህ ሃሚንግ ስፖርት ነው። በዛሬው ዕለት በእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታ በአንፊልድ ሮድ ምሽት 12 ሰዓት ተኩል ላይ ሊቨርፑል ከአርሰናል የሚያደርገው ካስተላለፍ አንጻር ስለዚህ ጨዋታ የማነሳቸው የተለያዩ ነጥቦች ይኖራሉ። ጨዋታው ምን ሊሆን ይችላል፣ ምን አይነት ታክቲክ አሰልጣኞቹ ሊጠቀሙ ይችላሉ የሚለውን፣ እንደዚሁም ደግሞ የሊቨርፑል ጠንካራ ጎን ምንድን ነው፣ ደካማ ጎን ምንድን ነው፣ የአርሰናልስ ጠንካራ ጎን እና ደካማ ጎን ምን ሊሆኑ ይችላሉ የሚለውን በመጠኑ ለመዳሰስ እሞክራለሁ። ከአሰልጣኞቹ ግን የጋዜጣዊ መግለጫ ብጀምር በጣም የተሻለ ነው፣ ለመንደርደሪያ ሀሳብ ይሆነኛል። እንግዲህ እነዚህ ሁለት ቡድኖች በክረምት የተጫዋቾች ዝውውር መስኮት ከፍተኛ የዝውውር እንቅስቃሴ በማድረግ ቀዳሚዎቹ ናቸው። ሊቨርፑል እና አርሰናል ክፍተቶቻቸውንም እየሞሉ ነው የሚገኙት። ሊቨርፑልም አሁን አሌክሳንደር ኢዛክንን በአጥቂ ቦታ እንደዚሁም ደግሞ ማርክ ጌይን በተከላካይ ቦታ የሚጨምር ከሆነ የበለጠ ክፍተቱን ነው የሚሞላው። አርሰናልም እንደዚሁ ደግሞ የባየር ሌቨርኩሰኑን ፒሮ ሂንካፒዮን በውሰት ውል ለማስፈረም ተስማምቷልና ይህን ስንመለከት አሁንም እስከ መጨረሻው የዝውውር መስኮቱ ድረስ በዝውውር እንቅስቃሴ ውስጥ እንዳሉ እነዚህን ክለቦች እንረዳለን። የተሻለም ደግሞ ለፕሪሚየር ሊጉ ግምት የተሰጣቸውም ክለቦች እነዚህ ናቸው። አምናም የፕሪሚየር ሊጉ ተፎካካሪዎች እነዚህ ቡድኖች ነበሩ። ሊቨርፑል በ10 ነጥብ አርሰናልን በልጦ ቻምፒዮን ቢሆንም ቀድሞ ሶስት ጨዋታዎች እየቀሩትም ቶትናምን ካሸነፈ በኋላ ቢያረጋግጥም አርሰናል ግን እስከ መጨረሻው ድረስ ተፎካካሪ ነበር። ዘንድሮ ዓመት ደግሞ አርሰናል ሊቨርፑልን ሲፎካከር ደግሞ በተሻለ ጥራት በአጥቂም በአማካይም በተከላካይም ቦታ የተሻለ ጠንካራ ሆኖ፣ በተለይም ደግሞ በሚታወቅበት የመከላከል ክፍሉ የበለጠ ጠንካራ ሆኖ ባለበት ደግሞ የአማካይና የአጥቂ ቦታ፣ በተለይ የአጥቂ ቦታ የ9 ቁጥር የአጥቂ ችግር ነበረበት። እንደዚሁም ደግሞ በአማካይ ቦታ ደግሞ የአማራጭ ችግር ነበረበትና ይህንን ፈቶ ነው የመጣው። ሊቨርፑልም ደግሞ በተመሳሳይ ያው አዲስ ለውጥ አድርጎ ነው የመጣው በተጫዋቾች። አርሰናል ያስፈረማቸው ተጫዋቾች ፕሪሚየር ሊጉን የተላመዱ ናቸው። አብዛኞቹ ካስፈረማቸው ተጫዋቾች ውስጥ ሶስቱ ብቻ ናቸው ከሌላ ሊግ የመጡት። ቪክቶር ዮኬሬሽን ከተመለከት ከስፖርቲንግ ሊዝበን ነው የመጣው። እንደዚሁ ክርስቲያን ሙስኬራ ከቫሌንሺያ፣ ሌላኛው ተጫዋች ደግሞ ማርክ ዙቢሜንዲ ከሪያል ሶሴዳድ። ከነዚህ ውጭ ያሉትን ከተመለከትን መጨረሻ ያስፈረሙት ኢቤሬቼ ኢዜን እንደዚሁ ከክሪስታል ፓላስ፣ ኖኒ ማዱኪን ከቼልሲ፣ እንደዚሁም ክርስቲያን ኖርጋርድን ከብሬንፎርድ ነው ያስፈረሙት። ቅያሪ ግብ ጠባቂያቸውን ኬፓ አሪዛባላጋን ራሱ ከጨመርን ማለት ነው። ይሄ ደግሞ ለአርሰናል ውህደት እጅግ በጣም የሚጠቅም ነው ማለት ይቻላል። ሊቨርፑል ደግሞ በአንጻሩ ደግሞ ያመጣቸው ተጫዋቾች ከጀርመን ቡንደስሊጋ ነው ያመጣቸው። ጀርሜ ፍሪምፖንግ የመጀመሪያ የሊቨርፑል ቀዳሚ ፈራሚ ነው። እንደምታውቁት የትሬንት አሌክሳንደር አርኖልድን ቦታ ለመሸፈን ነው የመጣው፣ ከባየር ሌቨርኩሰን ነው። ከዛው ከባየር ሌቨርኩሰን ደግሞ ፍሎሪያን ቪትዝን እንደዚሁ አመጡ። ከዛ ሁጎ ኢኬቴኬን ከኢንትራ ፍራንክፈርት በማምጣት ሶስተኛ ተጫዋች ሰለሱ። ለቦርንማውዝ የሚጫወተው ሚሎስ ኬርኬዝ ብቻ ነው ከፕሪሚየር ሊጉ የፈረመ ተጫዋች እስካሁን ባለው። ከዛ ደግሞ ከጣሊያን ወጣቱን አጥቂ የፓርማ ተጫዋች ጆቫኒ ሲሞኒን አመጡ። ይህን ከተመለከትን የሊቨርፑል የግዢ ከእንግሊዝ ፕሪሚየር ሊግ ውጭ የሚጫወቱ ተጫዋቾችን ነው። ከጀርመን ቡንደስሊጋ በአብዛኛው፣ አንድ ተጫዋች ደግሞ ከጣሊያን ሴሪኤ። ምናልባት አሁን የአሌክሳንደር ኢዛክንና የማርክ ጌይን ዝውውር የሚፈጽም ከሆነ ነው በፕሪሚየር ሊጉ የሚጫወቱ ተጫዋቾችን አመጣ የምንለው ሊቨርፑል እና ይሄ ምናልባት ቶሎ ወደ ጨዋታ rhythm ተጫዋቾች እንዳይገቡ ሊያደርግ ይችላል። በአርሰናል በኩል ግን ወደ ጨዋታ ገብቶ ለማሰለፍ ለሚካኤል አርቴታ የበለጠ ይመቸዋል። እጁ ላይ በፕሪሚየር ሊጉ የሚጫወቱ ተጫዋቾች ስላሉ። በእርግጥ ጀርሚ ፍሪምፖንግ እና ሁጎ ኤኪቲኬ በጣም ጥሩ እንቅስቃሴ ሲያደርጉ ነበር የነበረው። ፍሎሪያን ቪትስ ነው አሁን ትንሽ ከነገሮች ጋር መላመድ የሚጠበቅበትና አለው እንቅስቃሴ ወይም የሚያሳየው ነገር አለ። በቀጣይ ጊዜያት ከጨዋታ ጨዋታ የተሻሻለ የሚሄደው ነገር ሊኖር ይችላል። ግን በዚህ ጨዋታ ግን ከፍሎሪያን ቪትስ በጣም ትልቅ ነገር ላንጠብቅ እንችላለን። በእርግጥ በሊቨርፑል በኩል የአሌክሲስ ማካሊስተር መመለስ፣ አሌክሲስ ማካሊስተር በኒውካስል ጨዋታ ባለቤቱ ለመውለድ ተቃርባ ስለነበር በዛ ምክንያት ያልተሰለፈው፣ ግን የእሷ አለመሰለፍ ምን ያህል ሊቨርፑልን ክፍተት እንደፈጠረበት አይተናል። በቦርንማውዝ ጨዋታ በቅጣት ምክንያት ያልተሰለፈው ሪያን ግራቨንበርክም እንደዚሁ አለመኖር ምን ያህል ለሊቨርፑል ክፍተት እንደፈጠረበት፣ የሊቨርፑል የተከላካይ ክፍሉ ብቻ የሳሳ ነገር መኖር በአዲስ ተጫዋቾች ከማሰለፉ አንጻር እነ ኬርኬዝን ካየን፣ እንደዚሁም ደግሞ ነባር ተጫዋቾች አለመረጋጋት የኢብራሂም ኮናቴን ካየን እና በጀርሚ ፍሪምፖንግ አለመኖር ምክንያት የመሀል አማካይ ተጫዋቾችን ወደኋላ ስቦ ሲያጫውት በተፈጠሩ ክፍተት ምክንያት ባለፉት ጊዜያት በሁለት ጨዋታዎች አራት ጎሎች ቢቆጠርበትም በአንጻሩ ደግሞ ጎል በማስቆጠሩ በኩል ደግሞ 7 ጎል አካባቢ አስቆጥሯል እና ይህን ከተመለከትን በአጥቂው በኩል ሊቨርፑል በጣም ጠንካራ ነው፣ በመከላከሉ በኩል ደግሞ አርሰናል የተሻለ ነው ማለት ነው። ስለዚህ እነዚህ ቦታዎች በጣም ወሳኝ ናቸው። በአንድ ወቅት አሌክስ ፈርጉሰን የተናገሩት ንግግር ነበረ። ዋንጫ ለማግኘት ጥሩ ተከላካይ ያስፈልጋል፣ አንድ ጨዋታ ለማሸነፍ ደግሞ ጥሩ አጥቂ ያስፈልጋል የሚል ነገር ተናግረዋል እና ጎል ማስቆጠሩ እንዳለ ሆኖ በፕሪሚየር ሊጉ ሻምፒዮንነት ውስጥ ግን ውጤት አስጠብቆ ውጤትን ይዞ ለመውጣት ግን የማጥቃት ሁኔታ ጥሩ ሆኖ ሳለ የተከላካይ ክፍሉም ወሳኝ እንደሆነ ነው የምንረዳው ማለት ነው። ይሄ ደግሞ በጣም በተለይ ደግሞ ሊቨርፑል ላለው ቡድን ደግሞ ይሄ በጣም የመከላከሉ ነገር መጠናከር አለበት። በቀጣይ ጊዜያት በእርግጥ ይሄ ነገር ይስተካከላል ተብሎ ነው የሚጠበቀው። በተለይ የነ ሪያን ራቨንበርግ የነ አሌክሲስ ማካሊስተር መምጣት የበለጠ ቡድኑን ጠንካራ ያደርገዋል። የዶሚኒክ ሶቦስላይም በጣም ወሳኝ ተጫዋች ነው። ሜዳ ውስጥ አይን ውስጥ ገብቶ የሆነ እንቅስቃሴ የሚያደርግ አይመስለንም፣ ግን የእሱ የቡድኑ ውስጥ መኖር እጅግ በጣም ከፍተኛ ሚና አለው። በኒውካስሉም ጨዋታ ተመልክተናል ምን ያህል አይምሮን መጠቀም የሚችል ተጫዋች እንደሆነ። ራዮ ንጉሞሃ ያን ጎል ሲያስቆጥር ሳላ ቢያሻግረውም የእሱ ትልቅ አስተዋጽኦ ነበረበት እና የሊቨርፑል የአጥቂው ክፍሉ የሚገመት አይደለም፣ የአማካይ ክፍሉ የሚገመት አይደለም። የትኛውም ተጫዋች ከምንም ተነስቶ ጎል ሊፈጥር ይችላል። ይሄ ነው በቦርንማውዝም በኒውካስልም ጨዋታ ያየነው። Even ተቀያሪ ተጫዋቾቹ እነ ፌዴሪኮ ኪዬዛ፣ ራዮ ንጉሞሃ ይህን ነገር ሲያደርጉ ተመልክተናልና እነ ሃርቪ ኤሊየትም ከርቲስ ጆንስም አሁን በተቀያሪ ወንበር ላይ ይሆናል ተብሎ ነው የሚጠበቀው በዛሬው ጨዋታ። በተለይ ምናልባት አርኔ ስሎት በዚህ ጨዋታ አንድ ነገር ሊያደርጉ ይችላሉ ብዬ ነው የማስበው። ኮነር ብራድሌይ ጥሩ fit እንደሆነ ገልጸዋል። ነገር ግን ምናልባት እሱን ከተቀያሪ ወንበር የሚያስነሱና የሚያጫውቱ ከሆነ እዛ ቦታ ላይ እንደ ኒውካስሉ ጨዋታ ዶሚኒክ ሶቦስላይን ይጠቀሙበታል ብዬ አላስብም። ምክንያቱም አርሰናል ነው፣ ጠንካራ ቡድን ነው፣ ከኒውካስል የበለጠ ነው የሚፈትናቸውና ምናልባት ሪያን ግራቨንበርክን በቀኝ ተከላካይ ቦታ ቢያደርጉና ቫንዳይክና ኮናቴን አድርገው በግራ መስመር ደግሞ ከሚሎስ ኬርኬዝ ይልቅ አንድሬ ሮበርትሰንን ቀዳሚ ተመራጭ ቢያደርጉ ለእኔ ጥሩ ነው ላለው ከልምዱም ከመከላከሉም አንጻር ሚሎስ ኬርኬዝ በኒውካስሉም ጨዋታ በቦርንማውዙም ጨዋታ ላይ ክፍተት እንደነበረበት አይተናል እና ከተቀያሪ ወንበር እንዲነሳ አድርገው የአማካይ ክፍሉ ላይ ወይ ዶሚኒክ ሶቦስላይ እና አሌክሲስ ማካሊስተርን አድርገው ፍሎሪያን ቪትስን በ10 ቁጥር ሚና ከሳላና ከጋክፖ መሀል አድርገው ከሁጎ ኢኬቲኬ ጀርባ አድርገው ይጫወታሉ። ካልሆነም ፍሎሪያን ቪትስና አሌክሲስ ማካሊስተርን አማካይ ቦታ ላይ አድርገው ዶሚኒክ ሶቦስላይን ደግሞ የበለጠ በ10 ቁጥር ቦታ ላይ እንዲጫወት ሊያደርጉ ይችላሉ። More ግን ሶቦስላይና ማካሊስተርን አንድ ላይ አድርገው የመከላከሉንም የ playmaker ኡንም ስራ እንዲወጡ እየተጋገዙ አድርገው ፍሎሪያን ቪትስ ነፃ ሚና ሰጥተውት የበለጠ እያጠቃም ከነሳላና ከነጋክፖ ጋር እንዲጫወት ቢያደርግ የተሻለ አርሰናልን ለመቆጣጠር ይመቻል ብዬ አስባለሁ እና የሊቨርፑልም ደግሞ ትልቁ ይጠቃል ብዬ የማስበው ክፍል የቀኝ ተከላካይ መስመሩ ነው። ልክ አርሰናል በግራ መስመር ተከላካይ ቦታ በሉዊስ ኬሊን ወይም ደግሞ ካላፊዮሪም ከተሰለፈ በዛ ቦታ በጣም ከፍተኛ ጫና ይኖርበታል ብዬ እንደማስበው በሊቨርፑል ደግሞ በቀኝ ተከላካይ ስፍራ ላይ ይሆናል ብዬ ነው የማስበው እና ይሄን ነገር አሰልጣኙ ቢያደርጉ የተሻለ ይሆናል ብዬ አስባለሁ። ይህን ነገር ምናልባትም ሊያስቡት ይችላሉ። አምና እንደምናስታውሰው ሪያን ግራቨንበርክን በመሀል ተከላካይ ቦታ ከቫንዳይክ ጋር አጣምረው ሲጫወቱ ተመልክተናል። ኢብራሂማ ኮናቴ በተጎዳ ጊዜና ይሄ የተሻለ ሊሆን ይችላል ብዬ አስባለሁ። እንደ ብራድሌን የሚጠቀሙ ከሆነ ግን የግዴታ ሪያን ግራቨንበርክ የግዴታ ይሰለፋል። ስለዚህ አሌክሲስ ማካሊስተር የሚቀር አይደለም። ከሶቦስላይ ወይ ከቪትስ አንዱን ሊያስቀምጡ ነው ማለት ነው። ይሄ ራሱ አጠያያቂ ነው። ግን የበለጠ የተከላካዩንም የአማካይ ክፍሉንም ጥራት ግን ለመጨመር ግን ግራቨንበርክን ወደ ኋላ ተመልሶ እንዲከላከል በማድረግ አምና center half ም አድርገው ስላጫወቱት ሶስት የመሀል ተከላካይ አይነት ሚና ወይም ደግሞ አንድ የተከላካይ አማካይ አይነት ሚና ያለውን ተጫዋች ተጠቅሞ ከሁለት center half ኦች ቫንዳይክ እና ኮናቴ ያሉ ሪያን ግራቨንበርግ እንደ 6 ቁጥር የሚጫወት ነው። አምና እንደ center half አጫውቶታል እና አሁን ጠጋ አድርገው ወደ ቀኝ ክፍሉ እንዲከላከል በማድረግ ልጁ ኳስም ሲጫወት ጥሩ ነው፣ turning ኡም ጥሩ ነው። ኳስም ቡድኑ ሲያጠቃና እዛ ቦታ ላይ ቢያደርጉ የተሻለ ነው የሚሆነው። አርኔ ስሎትም አንስተዋል ስለ አርሰናል እና ስለ ጨዋታው በጋዜጣዊ መግለጫቸው አርብ ዕለት በነበረው ባለፈው የውድድር ዘመን በጣም ጥሩ የነበረውና በዚህ የክረምት የዝውውር መስኮት የተሻሻለውን ጠንካራ ቡድን እንጋፈጣለን ሲሉ ነው የገለጹት። ይሄ ማለት ቅድም እንደጠቀስኩት አጨዋወቱ ያው ነው፣ 4-3-3 ነው አርሰናል የሚጫወተው። ነገር ግን ሚካኤል አርቴታ ለሚጫወትበት ፍልስፍና የሚጠቅሙ ተጫዋቾችን ቡድኑን የሚያጠናክሩ ተጫዋቾች መጥተዋል። እንደዚሁም ደግሞ በሊቨርፑልም በተመሳሳይ እንደዛው ነው የሆነው። ግን ባለፈው የውድድር ዘመን በጣም ጥሩ የነበረውና በዚህ የክረምት የዝውውር መስኮት የተሻሻለውን ጠንካራ ቡድን እንጋፈጣለን ሲሉ በዝውውር ያደረገውንም እንቅስቃሴ ጭምር ለማንሳት ነው። ከቅድመ ውድድር ዝግጅት አንስቶ ከቆሙ ኳሶች አራት ግቦችን አስተናግደናል። ይህ ደግሞ አንዱ የአርሰናል ጠንካራ ጎን ነው። ለዚህ መዘጋጀት አለብን። ባለፈው ሰኞ ሁለት ጎሎች ከቆሙ ኳሶች ተቆጥሮብናል። ይህን ማሻሻል ያለብን አንዱ ነገር ነው። እናም ባለፈው የውድድር ዘመን በዚህ ላይ ጥሩ ነበርን ብለዋል። ስለዚህ ትክክል ናቸው። በኒውካስል ጨዋታ ከተመለከትን ሊቭራሜንቶ ያሻገረውን ኳስ ጉማሬሽን ያስቆጠረው እዚህ ይሄ ጎል ሲቆጠር በእርግጥ የሚሎስ ኬርኬዝ አቋቋም ጀርባውን ለጉማሬሽ ሰጥቶ ነበርና ከሱ በላይ ዘሎ ነው ጎል ያስቆጠረበት። እንደዚሁም ተሻጋሪ ኳሶችም ሲባል የኒውካስል ግብ ጠባቂ ፖፕም ኦሶላ ያስቆጠረውን ኳስ ሲያሻግርለት ኦሶላ ሲያስቆጥርም እንደዚሁ በተሻጋሪ ኳስ ነው። በቦርንማውዝም ጨዋታ አንቶኒ ሴሜንዮ የመጀመሪያውን ያስቆጠረው ኳስ በግራ በኩል የተሻገረ ኳስ ነው። ከእንደገና ደግሞ ራሱ ሴሚኒዮም ሁለተኛውን ጎል ሲያስቆጥር በቦርንማውዝ ጨዋታ አንፊልድ ላይ በመልሶ ማጥቃት ራሱ ኳሱን ይዞት ሄዶ ነው ያስቆጠረው። ስለዚህ ሊቨርፑል ሶስት ነገሮችን ነው በዚህ ጨዋታ መጠበቅ ያለበት። አንደኛ በመልሶ ማጥቃት እንዳይጠቃ ለነ ቪክተር ዮኬሬሽ እንደዚሁም ደግሞ ለአርሰናል አማካዮች ለነ ዲክላን ራይስ፣ ራሱ ሜሪኖ የሚሰለፍ ከሆነ ራሱ ይህንን ክፍተት ሊጠቀምበት ይችላልና በመልሶ ማጥቃት ለነ ኤዜ ወይም ደግሞ ማዱኬም ሊሰለፍ ይችላል። ለነዚህ ተጫዋቾች ክፍተት እንዳይፈጠር፣ በመልሶ ማጥቃት ጎል እንዳይቆጠርባቸው ራሱ መሀል ላይ እነ ዙቢሜንዲ pass ሊያደርጉ ይችላሉ። ስለዚህ የኳስን ማሻገር ጎልን መጨረስ የሚችሉ ተጫዋቾች ስላለው አርሰናል በመልሶ ማጥቃት ሊቨርፑል ጥንቃቄ ማድረግ አለበት። ከቆሙ ኳሶች ደግሞ ስንል ምንድን ነው? ከማዕዘን ምት ወይም ደግሞ ከኮርና የሚሻገሩ ኳሶችን መከላከል መቻል አለባቸው። እነ ቫንዳይክ፣ እነ ኢብራሂማ ኮናቴ በቁመታቸው ዘለግ ዘለግ ያሉ ናቸው። Concentration ብቻ ነው የሚፈልገው በተለይ ኢብራሂማ ኮናቴ እንጂ ፍጥነትም አለው፣ አንድ ለአንድም ጥሩ ነው። አንዳንድ ጥፋት የሚሰራቸው ነገሮች አሉ እንጂ ይህን ነገር መከላከል ከቻሉ የተሻለ ባለፉት ጊዜያት በቦርንማውዝ፣ በኒውካስል የተጫወቱባቸውን አይነት ጎሎች ሊያስቆጥሩ አይችሉም። አርሰናል ደግሞ በማንቸስተር ዩናይትዱም ጨዋታ ከተመለከትን ተከላክሎ በመልሶ ማጥቃቱ እየተጫወተ ከማዕዘን ምት በተሻገረ ኳስ ነው ጎል ያስቆጠረው እና አምናም እንደዚሁ እንደ ማጋሌሽ፣ እነ ሳሊባ የመሳሰሉ ተጫዋቾች ከቆሙ ኳሶች ነበር ጎል ሲያስቆጥር የነበረው አርሰናል የተወሰኑ ጨዋታዎችን ውጤት ይዞ ሲወጣ የነበረው እና የዚህም ነገር ከአምና ጀምሮ ሲለማመዱበት የነበረው ነገር ስለሆነ ሊቨርፑል በጣም ጠንክሮ ይህን ነገር መከላከል መቻል አለበት። አላስፈላጊ ፋውሎችንም ማስወገድ ያስፈልጋል። ቅጣት ምት ሲሰጥ ከቆሙ ኳሶች ሊገባ ይችላሉ። በተለይ ደግሞ ከማዕዘን ምት እና ከጎን የሚሻገሩ ኳሶችን በጣም መጠንቀቅ ያስፈልጋል። ከኒውካስልም ከቦርንማውዝም የተሻለ ጥራት ያለውና በፕሪሚየር ሊጉ ዋነኛ ተፎካካሪ የሆነውን ክለብ ነው የሚገጥመውና ይህን ነገር ሊያስቡበት ይገባል። በአንጻሩ ደግሞ አርሰናልም እንደዚሁ በጣም የሚፈትነው ነገር ምንድነው? ሙሉ 90 ደቂቃ የሊቨርፑልን የማጥቃት እንቅስቃሴ እንዴት ነው የሚቆጣጠረው? በተለይ አሁንም በ full back ኡ በኩል በጣም ፈተና ሊያጋጥመው ይችላል። በማንቸስተር ዩናይትድም ጨዋታ ኩናና ምቤሞ ሲፈትኗቸው ተመልክተናል እነ ሳሊባን እና የሳሊባን የማጋሌሽ ጥምረት በጣም ጠንካራ ቢሆንም አንዳንዴም ደግሞ ሊፈተንበት የሚችልበት ሁኔታ ስላለ በጣም በአርሰናልም በኩል ደግሞ ለአርሰናል ተከላካይ ከባድ የሚሆነው የሊቨርፑል የአጥቂ ክፍል ተገማች አለመሆኑ ነው። ለሊቨርፑል ደግሞ ፈታኝ የሚያደርገው ደግሞ የተከላካይ ክፍሉ ይሆናል ማለት ነው። አርሰናል የተሻለ ጠንካራ የመከላከል ብቃት ስላለው ነው። በዚህ ጨዋታ ላይ የቪክቶር ዮኬሬሽ እና የኢብራሂማ ኮናቴ እንደዚሁም ደግሞ የሉዊስ ስኬሊ ወይም ደግሞ ካላፊዮሪ ከተሰለፈ ከሳላ ጋር ያለው ነገር የሚጠበቅ ነው የሚሆነው። በዚህ ጨዋታ ቡካዮ ሳካ አይሰለፍም። በእርግጥ እንደ አምናው ለአርሰናል ይህ አስደንጋጭ ላይሆን ይችላል። በእርግጥ ልጁ በግሉም እንደ ቡድንም ጥሩ እንቅስቃሴ የሚያደርግ ነው። በተለይ ደግሞ ተጫዋችን ይሰበስባል፣ ለሌሎች ተጫዋቾች ክፍተትን የሚፈጥር ተጫዋች ነው እና የእሱን ልምድ quality አርሰናል ሊያጣ ይችላል። ነገር ግን ማዱኬ፣ ኤዜ፣ ማርቲኔሊ ያሉት እዚህ ቦታ ላይ እና አርሰናል አማራጭ አለው፣ የሚያሰጋው አይደለም። ኦዲጋርድም ባይሰለፍ ሚኬል ሜሪኖ፣ ዙቢሜንዲ፣ ዲክላን ራይስ እዛ ቦታ ላይ አሉና ይሄ የሚያሰጋ አይደለም። ተቀያሪ ቦታ ላይ እነ ትሮሳርድ አሉ። አርሰናል በጣም አማራጩ ብዙ ነው እና ኦዲጋርድም ምናልባት ከተቀያሪ ወንበር ሊነሳ ይችላል። የሊቨርፑል እንግዲህ የቀኝ መስመር ተከላካይ ክፍል ነው ብያለው። ዞቦዝላይ በተሰለፈበት ቦታ ላይ፣ የቀኝ መስመር ተከላካይ ቦታ ላይ ሪያን ግራቨንበርክ ወይ ብራድሌይ ከሁለት አንዱ መጠቀም መቻል አለባቸው። ለእኔ ሪያን ግራቨንበርክን አስገብተው የበለጠ ቪትስንም ማካሊስተርንም ዶሚኒክ ሶቦስላይንም ለመጫወት እንዲመቻቸው ያን ነገር ቢያደርጉ more ተመራጭ ነው። ከኬርኬዝ ይልቅ ሮበርትሰን በዚህ ጨዋታ ቢያደርጉ ምንም በፕሪሚየር ሊጉ አምና ጠንካራ ከሚባሉት የአመቱ ምርጥ dream team ሲወጣ የግራ መስመር ተከላካይ ሆኖ በ PFA የተጫዋቾች ምርጫ ላይ ቢመረጥም ኬርኬዝ ሮበርትሰን ቢያስገቡ ለእኔ የተሻለ ነው ብዬ ነው የማስበው። እንግዲህ በሊቨርፑል በኩል ሁጎ ኢኪቲኬ አቅጣጫ እየቀያየረ የሚጫወት ተጫዋች ነው እና ይሄ ደግሞ ለጋክፖም ለሳላም ክፍተትን የሚፈጥር ነው። የሊቨርፑል የማጥቃት እንቅስቃሴ አይገመትም የሚያስብለውም ይሄ ነው። የትኛውም ተጫዋች ጎል ሊያስቆጥር ይችላል። በኒውካስል ጨዋታ ሪያን ግራቨንበርግ ጎል አስቆጥሯል። እንደ አርሰናል ያለ የሚከላከል የሚዘጋ ቡድን ካለም ደግሞ ከርቀት ጎል የሚያስቆጥሩ ተጫዋቾች ዶሚኒክ ላይ ኳስ ማስቆጠር የሚችል ነው። ከርቀት መቶ አሌክሲስ ማካሊስተር፣ ሪያን ግራቨንበርክ ልናነሳ እንችላለን እና even ተቀያሪ ወንበር ላይ እንደ ሃርቪ ኤሊየት ያሉ ተጫዋቾች ሁሉ፣ እንደ ከርቲስ ጆንስ ያሉ ተጫዋቾች ሁሉ ኳስ የሚመቱበት ጊዜ አለና ይህንንም መንገድ ሊጠቀሙ ስለሚችሉ ልክ አርሰናል ከቆሙ ኳሶች ጎል ሊያስቆጥር ይችላል እንደምንለው ሊቨርፑልም ደግሞ shoot በማድረግ ጎል ሊያስቆጥሩ የሚችሉ ተጫዋቾች አሉት። ቪትስም ገና ነው አልን እንጂ ይህን ማድረግ ከሚችሉ ተጫዋቾች አንዱ ነው። Assist ም ማድረግ ይችላል እና አሰልጣኝ ለአሰልጣኝ የሚኖረው ታክቲክ፣ ተጫዋች ለተጫዋች የሚኖረው ፍትጊያ እንግዲህ በዚህ ጨዋታ የሚጠበቅ ነው። የአርነ ስሎትን አንዳንድ ጋዜጣዊ መግለጫዎች ላይ ያነሱትን ነጥብ ከተመለከትን ብራድሌ ሳምንቱ ሙሉ ልምምድ ሲያደርግ ነበር፣ ወደ አቋሙ ተመልሷል። ማካሊስተር ዛሬ ወደ ልምምድ ተመልሷል። ቫንዳይክም ሰላም ነው፣ ልምምድ አድርጓል ብለዋል። ባለፈው በኒውካስሉ ጨዋታ በአንቶኒ ጎርደን ጥፋት ተሰርቶበት አደገኛ ጥፋት ተጫዋቹ በቀይ ካርድ መውጣቱን እናስተዋውሳለን እና የዝውውርም ጉዳይ ቅድም እንደተገለጸው ነው። አሁንም ክለባችን የበለጠ የሚያሻሽሉ ተጫዋቾች ቢመጡ ደስተኛ ነው የምንሆነው ሲሉ ነው የገለጹት። ስለ ራዮ ንጉሞሃ ለመጀመሪያ ጊዜ ጋዜጣዊ መግለጫ ስሰጥ ብዙ ሲወራ የነበረው እኛ በዝውውር መስኮቱ ስላወጣነው ወጪ ነበረ። አሁን ግን አንድ የአካዳሚ ልጃችን የማሸነፊያ ጎል አስቆጥሮልናል። እግር ኳስ እንዲህ ናት። ምንም እንኳን ብዙ ወጪ ብናወጣም ለራዮ ንጉሞሃ ቦታ አለንና ጥራቱን ማሳየት ይቻላል። ለሚቀጥለው ጨዋታችንም በተጠባባቂ ወንበር ላይ ይሆናል ሲሉ ገልጸዋል። ስለዚህ በዛሬው ጨዋታ ላይም ተጠባባቂ ወንበር ላይ ከሚኖሩ ተጫዋቾች አንዱ ነው ማለት ነው። የሊቨርፑል ጠንካራ quality ምንድን ነው? በየትኛውም ሰዓት ከተቀያሪ ወንበር ተነስቶ ጎል ሊያስቆጥሩ የሚችሉ ተጫዋቾችም መኖራቸው ነው። ማጥቃቱ አይገመትም ሲባል በቋሚነት የሚሰለፉትንም ብቻም ሳይሆን በተቀያሪው ነው የሚገቡት። ፌዴሪኮ ኪዬዛ ከቦርንማውስ ተቀይሮ ገብቶ ነው ጎል ያስቆጠረው። ንጉሆማ ማንም በኒውካስል ጨዋታ ጎል አስቆጥሮ ሊቨርፑል 3 ነጥብ ይዞ እንዲወጣ ያደርጋል ብሎ የገመተ የለም እና ኒውካስል አዲስ አጥቂ እንዳስፈረመ ሰምቻለሁ። ኤዲ ሃውን እንኳን ደስ አለህ ማለት ፈልጋለሁ ብሏል። ይሄ እንግዲህ አሌክሳንደር ኢዛክም እንዲወጣ የበለጠ መንገዱን የሚጠርግ ስለሆነ ይመስለኛል እና ይህንንም አይነት ጋዜጣዊ መግለጫ ሰጥቶ ነበር። በሚካኤል አርቴታ በኩል ደግሞ ቻምፒዮን ናቸው። ዝም ብለው አይደለም ቻምፒዮን የሆኑት፣ ለከንቱ አይደለም የለፉት እና ለዛም ዋንጫ ይገባቸዋል። ሊቨርፑል ባለፈው ዓመት ምርጥ ቡድን ነበር። በጣም ወጥ የሆነ ቡድን ነበር። በተለያዩ መንገዶች የማሸነፍ መንገድ እንዳለው አስመስክሯል። ዘንድሮ ደግሞ እኛ ይህንን የሊቨርፑል ቡድን መሆን እንፈልጋለን። ይህንንም መንፈስና እምነት ይዘን ለመመለስ ወደ አንፊልድ እንሄዳለን ብሏል እና በትክክልም አምና ያጣውን ነገር አርቴታ ዘንድሮ ዓመት ለማምጣትም ነው በተደጋጋሚ ሁለተኛ ሆኖ የጨረሰበትን በአምና በሊቨርፑል፣ ከዛ በፊት በነበሩት 2 ዓመታት ደግሞ በማንቸስተር ሲቲ ተቀድሞ ነው እንግዲህ ዋንጫውን ሲያጣ የነበረው አርሰናል እና በተጫዋቾች ዝውውርም ንቁ ተሳትፎ አድርጎ ቡድኑን ሊያጠናክሩና immediate impact ሊፈጥሩለት የሚችሉ ተጫዋቾችንም ያዘዋወረውና ይህንንም ለማለት ነው እንግዲህ ይህንን ሀሳብ የሰጠው። ዘንድሮ ደግሞ እኛ ይህንን የሊቨርፑል ቡድን መሆን እንፈልጋለን ሲል የነበረውና በትክክልም ደግሞ ጠንካራ ተፎካካሪ ነው የሚሆነው እና ከምን ጊዜውም በላይም ደግሞ የተሻለ ፕሪሚየር ሊጉን የማሸነፍም እድል አለው። ጫናው ያው በአርቴታ በኩል ነው ያለው። ሊቨርፑል አምና ቻምፒዮን ከመሆኑ አንጻር አርኔ ስሎትም ዘንድሮ ዓመት አዲስ ቡድን ነው የራሳቸውን እየገነቡ ያሉት ከነባር ተጫዋቾቹ ጋር አዋህደውና በአርሰናል እና በሊቨርፑል በኩል እኩል ጫና አይደለም ያለው። በአርሰናል በኩል በጣም ያይላል። ሊቨርፑልም በእርግጥ ካስፈረማቸው ተጫዋቾች አንጻር ውጤት ሊጠበቅበት ይችላል። ግን በአርሰናል በኩል ደግሞ ጊዜ የሚሰጡ ነገሮች ያሉ አይመስለኝም ዘንድሮ ዓመትና በእርግጥ ይሄ ጨዋታ በአቻ ውጤት የሚጠናቀቅ፣ በመሸናነፍ ከወዲሁ የፕሪሚየር ሊጉ ቻምፒዮን ማን ይሆናል የሚለውን ፍንጭ ይሰጣል ብሎ መደምደም አይቻልም። ገና ብዙ ጨዋታ ነው የሚቀረው። ገና 35 ሳምንታት ይቀራሉና ሶስተኛው ሳምንት ጨዋታ ነው የሚደረገው። መገመት አይቻልም። ቢሆንም ግን አርሰናል የበለጠ ደግሞ እያንዳንዱን ጨዋታ የማሸነፍ ግዴታዎች አሉበት ከጫናው አንጻር ብዬ አስባለሁ። በእርግጥም የተሳካላቸው ይመስላል። ምክንያቱም ተፎካካሪ መሆን ችሏል። ደጋፊዎች እንደ ሊቨርፑል መዘመር ጀምረዋል። አርሰናል በግዥም ሆነ በሽያጭ እንዲሁም ባጨዋወቱ በሁሉም ነገር ሊቨርፑልን እየመሰለ ነው። ይህን ማረጋገጥ ይቻላል። እንግዲህ በአንፊልድ ሮድ የሚኖረው ጨዋታ ምን ያሳየናል የምንመለከተው ነው። አንዳንድ ግን ቁጥራዊ መረጃዎችን ማንሳቱ ጥሩ ይመስለኛል። ሁለቱ ቡድኖች 214ኛ ጊዜ ነው አጠቃላይ ሲገናኙ። የባለፉትን ሶስት ጨዋታዎች በአንፊልድ ሮድ ያደረጉትን አቻ ነው የወጡት፣ የመጨረሻ ሁለት አቻ የወጡትንም ጨዋታ ጨምሮ። እንደዚሁም ደግሞ በአብዛኛው አርሰናል በአንፊልድ ሮድ ሄዶ በተለይ ባለፉት 12 ዓመታት አንድም ጨዋታ ማሸነፍ አልቻለም። በአምስቱ ተሸንፎ በሰባቱ አቻ ነው የወጣውና እንግዲህ ሊቨርፑል በአንፊልድ ምን ያህል ጠንካራ እንደሆነ ነው የምንመለከተው። በእርግጥ ይሄ ሁሌ ይሰራል ማለት አይቻልም።
ምናልባት አሁን ነገሮች ሊቀየሩ ይችላሉ። በእርግጥ ይህን ጨዋታ መገመት በጣም ከባድ ነው። አቻም ይወጣሉ ብዬ እንዳስብ የሚያደርጉ ነጥቦች አሉ። ሊሸናነፉም ይችላሉ ብዬ እንዳስብ የሚያደርጉ ነገሮች አሉ። ቀድሞ ጎል የሚያስቆጥረው ቡድን ግን የተሻለ ጨዋታውን ለማሸነፍ መንገዶች የሚመቻቹለት ይመስለኛል። ሊቨርፑል ግን በሜዳው ቀድሞ ጎል የሚያስቆጥር ከሆነ ግን ጨዋታውን የማሸነፍ እድሉ ሰፊ ነው ብዬ ነው የማስበው። አጠቃላይ እንግዲህ በፕሪሚየር ሊጉ 73 ጊዜ ተገናኝተው ሊቨርፑል 26 ጊዜ ሲያሸንፍ፣ ይሄ በፕሪሚየር ሊጉ ነው እንግዲህ፣ የእንግሊዝ ፕሪሚየር ሊግ ከተባለ ወዲህ ያለውን ነው እያነሳው ያለሁት፣ First Division One ሲባል ያልነበረውን አይደለም። አጠቃላይ በሁሉም ውድድር 214 ጊዜ ብያለው እና በፕሪሚየር ሊጉ ብቻ ያለውን ነው እያነሳ ያለሁት። 73 ጊዜ ተገናኝቶ ሊቨርፑል 26 ጊዜ፣ አርሰናል 20 ጊዜ፣ 27 ጊዜ ደግሞ በአቻ ውጤት አጠናቋል። 236 ጎሎች ተቆጥሯል በእነዚህ 73 ጨዋታዎች። ከነዚህ ውስጥ 131 የሊቨርፑል፣ 105ቱ የአርሰናል ናቸው። በአንፊልድ ሊቨርፑል እና አርሰናል ተገናኝተው 38 ጊዜ ሊቨርፑል 17፣ አርሰናል 7 ጊዜ ነው ያሸነፈው። ቀሪውን 14 አቻ ነው የወጡት። ስለዚህ ልዩነቱን እናያለን ማለት ነው። ባለፉት 12 ዓመታት አርሰናል በአንፊልድ መጥቶ አላሸነፈም ስንል እንግዲህ ሊቨርፑል ምን ያህል የበላይነት እንደወሰደ እናያለን። በኤሜሬትስ ስታዲየምም 35 ጊዜ ተገናኝተው 9 ጊዜ ነው ሊቨርፑል ያሸነፈው፣ 13 ጊዜ ደግሞ አርሰናል ነው ያሸነፈው። ቀሪውን 13 አቻ ነው የወጡት። በኤሜሬትስም ጠንካራ ነው ሊቨርፑልን ሲገጥም አርሰናል በተደጋጋሚ የበላይነት ወስዷል። ነገር ግን በአንፊልድ ሮድ ሊቨርፑል የበላይነት ከወሰደበት አንጻር ግን ስናነጻጽረው በጣም ይራራቃል። 17 ለ7 እና 13 ለ9 በጣም የተራራቁ ናቸውና በአንፊልድ አርሰናል እንደሚቸገር ነው የተመለከትነው ባለፉት ጊዜያት። በዚህ ጨዋታ ምን ይቀየራል የምናየው ነው የሚሆነው። የሃሚንግ ስፖርትን የተለያዩ መረጃዎች ለማግኘት subscribe፣ share በማድረግ comment በመስጠት ተሳተፉ። ከጨዋታው በኋላ ደግሞ በድህረ ጨዋታ የምናነሳቸው ነጥቦች ይኖራሉ። ግምታችሁንም ማስቀመጥ ትችላላችሁ በ comment page ላይ። መልካም ጨዋታ። ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።